3000 ዓመት በፊት ከልደተ ክርስቶስ አስቀድሞ በአክሱማውያኑ ተቀባይነትን በማግኘት የተጠናከረው ክርስትና በተለይ ከታቦተ ጽዮን ወደ ደቡብ ኢትዮጵያ መሰደድና ከዘጠኙ ቅዱሳን መምጣት በኋላ ከአራቱ ማዕዘን አንዱ የሆነው ደቡብ ኢትዮጵያ ክርስትና ለዘመናት የነገሰበትና የተበራከተበት ሆኖ አልፏል። ለስራ የታተሩ በሃይማኖት የጸኑ ህዝቦችን የያዘው የደቡብ ኢትዮጵያ ክፋይ ጉራጌ ምድር ዛሬም ታሪክን በታሪክነቱ አንግቦ መቆየት ብቻም ሳይሆን ዱካው ጨርሶ ያልጠፋ፣ አሻራው ያልደበዘዘ፣ የወዲያኛውን ዘመን ተሻግሮ ዛሬን የታየ፣ ከትውልድ ትውልድ የሚሸጋገር ያልተቆራረጠ የታሪክ ሰንሰለት አለው። ይህ ከ13ቱ የጉራጌ ዞን ወረዳዎች አንዱ የሆነው ከዞኑ ርዕሰ መዲና ወልቂጤ በ52 ኪሎ ሜትር ርቀት ላይ የሚገኘው እዣ ወረዳ ውስጥ ጥንት አካባቢውን ያስተዳድር በነበረው ቆጠር በተባለው ጎሳና መሬቱን ሸፍኖ በኖረው ገድራ በሚል ስያሜ የሚታወቀው የጅብራ ዛፍ የሚጠራው ቆጠር ገድራ አካባቢ ነው። እዣ ወረዳ በቆጠር ገድራ ከዚህ በተፈጥሮ ፍቅር በወደቁ፣ በቃል ኪዳን በተሳሰሩ የአካባቢው ነዋሪዎች በተጠበቀው ሀገር በቀል የደን ክምችት ውስጥ የሸሸገው አንድ ግዙፍ ሚስጥር አለው። ግና የሚስጥሩን ምንነትና ጥልቀት ለመረዳት ሜዳማ፣ ዳገታማና ቁልቁለታማ የመሬት አቀማመጥን በ320 ሄክታር መሬት ስፋት ላይ ማሳየት ከሚችለው በደን ከተሸፈነው ግቢ ውስጥ ሩቅ መሄድ ግድ ይላል።
እስካሁን ተራራውን ዳገት ቁልቁለት እየወረድን መተናል። በዚህ በሚያምር ዛፍ ውስጥ እጅግ በጣም ግዙፍ ናቸው፣ ደስ ይላሉ። አረንጓዴ ነውና ታዲያ ምንድን ነው ከዚህ በኋላ የማየው? እስካሁን ቤተክርስቲያን ጠብቄ ነበር።
በእኛ አካባቢ መጥቶማ እንኳን ቆጠር ገድራ ሌላ ብዙ አለ የሚታይ። ግን ቆይ አሁን የምንገባበትን አዳራሽ አሳይቼሽ ከዛ በኋላ ነው እንደውም ከኔ ንግግር በተጨማሪ ያሉት ነገሮች ሁሉ የተጣራ መረጃ ይሰጡሻል፣ ይነግሩሻል። አፍ አውጥተው የሚናገሩ የጉራጌ ማንነት፣ ቅርሱን፣ ታሪክን፣ ባህልን ይነግሩሻል። ብዙ ነገር አለ።
ከታገሳችሁ ብዙ ነው የምታዩት እያሉን ነው።
በጣም አዎ፣ ትዕግስት የሁሉም ነገር ማግኛ ትልቋ መሳሪያ ነች። ነውም እንዳንቺ ያለ አስተዋይና ባለሙያ ብዙ ነገሮች ነው የሚረዳው እዚህ ውስጥ የአንዳንድ ነገር ገና ብዙ ምስጢር አለ እንዳልኩሽ ስናይ ስናይ ብቻ ነው የምነግርሽ።
እያጓጉኝ ነው ገና
ግድ ነው፣ ግድ ነው። አዎ።
ጉራጌን በመስቀል ነው የምናውቀው።
የጉራጌ ቤት ለእንግዳ ምን ጊዜም ክፍት ነው። እንደው በአካባቢው በጀፈሩ ስታልፊ የተንቢ ይልሻል፣ ይምጣብኝ ነው ዝም ብሎም አያስገባም። አዎ ያው እኔም የተንቢ ብያለሁ፣ ግቡ።
እንግዲህ አባ ከቅድም ጀምሮ ገና ምን አይታችሁ ገና ብዙ ታያላችሁ እያሉ ነበር እዚህ ድረስ ይዘውን የመጡት። አሁን የሚገርም የጉራጌ ቤት ውስጥ ነው ይዘውን የመጡት። ስፋቱ እንደምታዩት ፈረስ ነው የሚያስጋልበው። አባ ምንድን ነው ይሄ ቤት?
እውነት ነው፣ አልተሳሳትኩም፣ አንቺም አልተሳሳትሽም። ሁለታችንም ትክክል ነን። በጣም በሚገርም ሁኔታ እንግዲህ ብዙ ጊዜ በሀገራችን የምንገለገልበት የጃንጥላ አይነት ነው። ቤቱ መሀል ላይ እንዳይደረመስ ለየት ባለ መልኩ የተሰራ ነው የጉራጌ ቤት። ግን በበለጠ ለአረቡ ብሰጥ ደስ ይለኛል።
አረቡ ስለዚህ ቤት በደንብ እውቀት አለው፣ ስለ ጉራጌ ባህል። ስለዚህ እሱ ይንገርሽ ነው እያለ።
አዎ በትክክል።
እኔ ሳየው የሆነ ለየት ያለ ነው። እንደዚህ አይነት ነገር ያየሁት ባንክ ቤት አካባቢ ነው። የሆነ ኮሜዲ ነው ይመስላል ባንክ ላይ የሚሰሩበት ነገር ነው። የጉራጌ ቤት ነው አውቃለሁኝ ግን
ከራሳችን ከዚሁ የሚፈበረክ ነው እና ስሪቱ ከአፈር ነው የምንሰራው። ከአፈር ይሰራል። Form ኡን ይሄ ምጃቻ ነው የሚባለው በጉራጌኛ ምድጃ ነው። ይህንን shape እናቶቻችን ካዘጋጁ በኋላ በጥላሸት፣ ጥላሸት ማለት ከምጣድ ከጀበና ከምን የሚያገኙትን ጥላሸት ነው። አሁን ይሄ ቀለም ያልሽው እሱ ነው።
አዎ፣ ብዙም አይለቅም ደግሞ።
እና እንዳይቆሽ እሳት ሲያነዱ በዛኛው እንትን ይላል። ይሄኛው እዚህ ጋር ጉድጓድ አለች። ይቻ ትልሽ እቺ ጉድጓድ ማለት የራሷ የእሳት ማስቀመጫ ናት። በጉራጌ ክብሪት መፈለግ ነውር ነው።
እሳት ተዳፍኖ አድሮ ለነገ ያገለግላል።
እዚሁ ይዳፈንና ለነገ ማታ ስተኛ አዳፍናት ታሳድራለች። ጠዋት ተነስታ ከዚህ አውጥታ እንትን ማለት ነው እና ይሄን ነው ማሳይሽ። ሌላው ደግሞ እነዚህ ጉልቻዎች ናቸው። የዚህ መጠቀሚያ እንደየእቃው ደረጃ ነው የሚጠቀሙበት። ጎንዚዬ ይባላል። እርስ ጎንዚዬ ጎንዚዬ ይባላል። ጀበና ከሆነ በዚህ ነው። ምጣድ ሲሆን ሰፊ ነገር ሲሆን ደግሞ በትልቁ እና እዚህ ጋር እያነደዱ የሚጠቀሙበት ነው። እንትን የቤቱ ዋናው ትልቁ ምሰሶ ነው። ይሄ ዝም ብሎ የሚገኝ አይደለም። የተመረጠ ዛፍ ነው። ጥድ ነው። ምርጥ ጥድ ለዚህ የተንጋደደ አይሆንም እና ቀጥ ያለ ነው። ውፍረቱም እንደዚሁ ነው። እንደዛ የሚለው እነዛ ወጋግራዎች ናቸው። አይተሽው እንደሆነ ቤቱ በጣም ሰፊ ስለሆነ እንዳይዘብጥ ነው፣ እንዳይጎብጥ እንዳይዘብጥ ነው የሚከላከለው። ስለዚህ ከዛ በሶስት ደረጃ ነው የሚያዘው። ላይ የምታያቸው ሁለት አሉ። እነዚህ ደግሞ ባላ ባላ አላቸው እያንዳንዳቸው እና ከስፋቱ አንጻር እንትን እንዳይልበት ነው።
የሚያምረው የሆነ የዣንጥላ ቅርጽ አለው።
That is እና እንደዛ ነው። Cone shape ነው በባህላችን። ይሄንን ደግሞ የሚገርምሽ ይሄንን የሚሰራ አናጺ በራሱ በተፈጥሮ መሐንዲስ ነው።
ባህላዊ መሐንዲስ።
ባህላዊ መሐንዲስ በቃ እዚቹ ጋር ማነው ዲዛይኑ ሲያወጣ ብታዩ በጣም ትገረሚያለሽ። ሳጥን እቃዎቻችን እዚህ ጋር ነው የሚቀመጡት አሉ፣ እቃዎች አሉ እዚህ። እናቶቻችን እቃቸውን እዚህ ያስቀምጣሉ። ድሮ በባህላችን ሸክላ ነበር እዚች ጋር ተደርድሮ የምታየው ባህላዊ እቃዎች እነሱ ቢኖሩ በጣም ደስተኛ ነበርኩኝ። ግን አሁን በአጋጣሚ ያው ወደ ዘመናዊነትም እየተለወጥን ስለሆነ ባህሉ
በጣም ነው የሚገርመው። የቆመ እንትን ነው፣ እንደ ቤቱን መክፈያም ነገር ተጠቅማችሁበታል። ከዛ ደግሞ
ማስቀመጫ ኮመዲኖ አለ። እዚህ ጋር ደግሞ ስታይ ስትመጪ መኝታ ቤት ነው።
ይሄ ራሱ
ይኸው መኝታ ቤት እዚህ ጋር በመጋረጃ ያባወራው መኝታ እዚህ ጋር አልጋ ይኖራል ብዬ አስባለሁ። አልተሳሳትኩም።
በጣም
አልጋ አለ። ሳር ቤት እየጠፋብን ነው ያለው። ወደ ዘመናዊነት እየተለወጠ ስለሆነ አሁን ወደዛ እንትን
በሚገርም ቅርጽ ነው። አሁን እንደዚህ ተዘግቶ መለየት አይቻልም፣ መቀርቀሪያው ባይኖር ማለት
አዎ፣ ሌባ መጥቶ እንትን እንዴት ይወቀው እንዳያውቀው እኮ ነው።
ይከፈት አይከፈት
በቃ ተዘግቶ እንትን ካለ የት ቦታ እንደሆነ መክፈቻው አያውቀው። ለዛም ተብሎ ነው እነዚህ አናጺዎች የተለዩ ሰዎች ናቸው። የተለዩ በዚህ በአርክቴክት በባህላዊ አርክቴክት የሰለጠኑ ናቸው። ወደዚህ ስንገባ ጓዳ ነው፣ ከብት ቤት ነው ያለው እዚህ ጋር።
በጥንቃቄ የተሰራው ባለጥበበኛ እጅ የሆነውን የጉራጌ ብሔረሰብ ባህል ወግና ስርዓት የሚያሳይ የቤት አያያዝ ልክ ከፊት ለፊት ተሞሽሮ እንደሚታየው የእንግዳ መቀበያው ወይም ሳሎኑ ሁሉ የሜቲቱ ማጀት፣ የአባወራው የእጅ መሳሪያዎች፣ የከብቶቹ በረት፣ የጥጆቹ ማረፊያ፣ የዶሮቹ መስፈሪያና የፈረሶቹ ጋጣም ጭምር በወግ በወጉ የተቀመጡ ጉራጌ አይደለም ለእንግዳው የኑሮ አጋሩ ከሆኑት የቤት እንስሳቱ ጋር ያለውን ወዳጅነት
በጣም ደስ ይላል። እኔ እውነት ለመናገር ይሄን ጠብቄ አልመጣሁም። ምናልባት ከአባ ጋርም እንደዚሁ ተነጋግረን ስለነበር የተለየ ነገር ያው አባም የቤተ ክርስቲያን ሰው ናቸውና ሌላ ነገር ነው ጠብቄ የመጣሁት። በጣም ደስ ብሎኛል። አባ አይተን ጨረስን?
አዎ፣ በመጠኑ አለፍ አለፍ ተደርጎ ተገልጾልሻል። እንግዲህ አንቺን መገረምሽን መደነቅሽን መቆየትሽን ያው ድምጽ ላይ ደስታሽን እየገለጸ ነው እንዳየሁት። አሁን ቀጥለን የምናየው በሚገርም ሁኔታ የዚህ ቤት መሰረቱ ከዋሻው ጫፍ ላይ ነው። ከውስጥ በኩል ቀጥሎ ዋሻ
ዋሻ አለ። ከዚህ ቀጥሎ የምናየው
ይሄ ቤት ያለው ዋሻ ላይ ነው።
እንግዲህ
አሁን የቆምነው ዋሻ ላይ ነው።
ዋሻ ላይ
ነው የቆምነው። ደጋ ነው አገሩ። እንኳን ለዋሻ እንደው ለጥሩ ጉድጓድ እንኳን የሚሆን አይመስልም አካባቢ ግን ሆኖም ያኛው ከእምነታችን ጋር ያለውን ግንኙነት ነው የምንገልጽበት ስለሆነ ቀጥለን እናያለን።
ሃይማኖታዊ ጋር ነገር ጋር
የቤተ ክርስቲያናችን ነው የዚህ ቅድመ አያት የነበሩት አባት እንዴት እንደገለጹትና እንደተረኩለት ሁሉ እናያለን።
በጣም ጥሩ ደስተኛ ነኝ። እሺ እንሂድ። እሺ
እዚህ ላይ ነው ሚስጥሩ። በዚህ አረንጓዴ በለበሰው በተንጣለለው ግቢ በራፍ አሁን በመታነጽ ላይ ያለችው ቆጠር ገድራ ቅድስት ኪዳነ ምሕረት ቤተክርስቲያን እንድታርፍ በጊዜው የጉራጌ ሀገረ ስብከት ሊቀ ጳጳስ በነበሩት በብፁዕ አቡነ መልከ ጼዴቅ አማካኝነት 2003 ዓመተ ምህረት ላይ ትዕዛዝ ተላለፈ። ቀጥሎም ብፁዕነታቸው የቤተ ክርስቲያኑን የመሰረት ድንጋይ እቦታው አኑረው ግንባታው ተጀመረ። ግና ቦታው አስቀድሞ ለቅድስና የታጨ የታቦት ማደሪያ፣ የቅዱሳን አበው መጠለያ እንደነበር የጠረጠረ አልነበረም። የቤተ ክርስቲያኑ ግንባታ በዚያው 2003 ዓመተ ምህረት መሰራቱን ቀጥሏል። ግና ጊዜው ብዙም ሳይርቅ ዓመቱን ጠብቆ ከሰሜን ጣና ገዳማት ወደ ጉራጌ አካባቢ ያቀኑ አንድ የበቁ አባት ስፍራው በቀደመው ጊዜ የቅዱሳን አባቶች መስፈሪያ እንደነበርና በርካታ ዋሻዎች ከመሬቱ በታች ተቀብረው እንደሚገኙ አበሰሩ። እናም ሀገሬውን በማሳመን ይህንን ባለሶስት ክፍል ትልቅ ዋሻ ጨምሮ 7 ያህል ዋሻዎችን ከመሬቱ ስር አስቆፍረው አወጡ።
እርዝመቱ አጠቃላይ ይቺ የመጣናት መንገድ ሜትር ከ60 ነች። ግን እንደ አጠቃላይ ከዚህ ጀምሮ እስከ ላይ ድረስ ከ4 ሜትር በላይ ነው።
ከመጀመሪያው ክፍል ይልቅ ይሄኛው ለቁመታችንም ዘና ብለን የሚቆምበት ረጅም ነው።
እውነት ነው።
ይሄኛው የምን ክፍል ነው የሚባለው?
ይሄኛው ያው በቤተ ክርስቲያናችን አሳይም መሰረት የመጥምቀ መለኮት ቅዱስ ዮሐንስ ጽላት የተገኘው እዚህ ውስጥ ነው፣ መጋረጃ ውስጥ ካለው አዎ መንበር ውስጥ ነው። እና በአብዛኛው ዘወትር የሚቆሙት የኪዳን፣ የሰዓታት፣ የምህላ፣ የመስታኮት ጸሎት የሚደረስበት ስለሆነ ወደ መቅደሱ የተጠጋው ያኛው ወደ ቤተልሔም የሚሄድ መንገድ አለው።
በዚህ ጋርም ሌላ
ያው መንገድ አለው። በራቸው እያንዳንዱ ምንም ሳንነካው ያፈሩ ሲነሳለት ይሄንን ቅርጽ ነው ይዞ ራሱ ነው የሚወርደው።
ራሱ ነው እንደዚህ ሆኖ
አሁን ይሄ ለማሳያ ወይ ከጎን ሳነሳለት ራሱ የነበረው ዋሻ ነው የምናገኘው ራሱ ነው ማለት ነው። የነካ ነው ወይም በመጀመሪያ ላይ ንዋያተ ቅድሳትን ለማውጣት በእንደዚህ አይነት ቦታ ላይ ነው አብዛኛው የተገኙት። አሁን ይሄ አዎ አዎ፣ አሁን ይሄ እንጨቱ ውስጡ የውስጠኛው ክፍል አስኳሉ ብቻ ነው የቀረው።
ተቀብረው ነው የተገኙት።
እዚህ ጋር መከለያ መክፈያ ተጠቅሞት ይሄኛው እዚህ ጋር ያለውን የሚያስተሳስር በር ራሱ ችሎ ለቤተልሔም ማለት እና ይሄ እንዲህ አሁን ቅድም ያየነው ቤት ላይ ወደዛ በኩል ከሄድን በኋላ በቤቱ መጨረሻ ክፍል ላይ የሚያስወጣ ነው ይሄኛው ማለት ነው።
እላይ ያየው ነው ቤት እንችላለን ማለት ነው።
እላይ ያየነው በስነ ስርዓት አዎ፣ ራሱን የቻለ መንገድ በር አለው በዚህ በኩል ከዛኛው በተጨማሪ ማለት ነው።
በዚህ ጋር
እነዚህ ደብረ ቢዘን፣ ደብረ ጎለጎታ፣ ቤተ መድህን፣ ቤተ ጠበብት፣ ቤተ ኤፍራታ፣ ቤተ ደብረ ብርሃንና ቤተ ደናግል እየተባሉ የተሰየሙ ዋሻዎች ከ600 እስከ 19ኛው መቶ ክፍለ ዘመን ለተለያዩ የአምልኮ ክዋኔዎች የዋሉ እንደሆኑና በተለይ ከክርስትና ወደ ደቡብ መስፋፋት በኋላ በተነሱ ግጭቶች ምክንያት በክርስትና ይኖሩ የነበሩ አባቶች የቤተ ክርስቲያን ንዋየ ቅድሳትን ለመሸሸግ ብሎም ለልዩ ልዩ ሃይማኖታዊ ክዋኔዎች ይጠቀሙባቸው እንደነበር በቦታው በከፊል የተደረገው ጥናት አመላክቷል።
በውስጥ በኩል ላይ የቅዱስ ዮሐንስ መጥምቀ መለኮት ጽላት እንዲሁም የድንጋይ የእንጨት መስቀሎች፣ የብራና ላይ ስዕሎች፣ የነሐስ፣ የመዳብ የተለያዩ ንዋያተ ቅድሳት የወጡበት ከሰባት ዋሻዎች አንዱ ግዙፉ ሶስት ክፍል በደንብ በጎላ መልኩ የሚያሳየው ይሄ ነው። እና
ስለዚህ እዚህ ግቢ ውስጥ ሰባት ዋሻ አለ ማለት ነው።
ከሰባት በላይ ነው ዋሻው በመሰረቱ ያለው። ግን አባት እነኛ አባት ተፈቅዶልኛል ያሉት ለጊዜው እኔ ሰባቱን ዋሻዎች ነው። ከዚህም በላይ ግን አሉ። እንደውም ከ33 ዋሻዎች በላይ ነው አለ ተብሎ የሚገመተው ማለት ነው።
ይህ ተራርቀው የተቀመጡ ነገር ግን ከ1 ኪሎ ሜትር ባልበለጠ ርቀት ውስጥ ለውስጥ የተገናኙ ዋሻዎች በጣሪያቸው ወይም በላይኛው አካላቸው ላይ ያረፈው የመሰርሰሪያ ቅርጽ ተመሳሳይነት ዋሻዎቹ በአንድ ዘመን የተፈለፈሉ መሆናቸውን ሲያመላክት፣ ጠልሽቶ ወይም ጠቁሮ የሚታየው አካልም በዘመነ ኦሪት መስዋዕት ሲቀርብባቸው እንደቆዩ ቤተ ክርስቲያኗ ታምናለች።
አንድ እኔ የገረመኝ ምንድነው፣ አሁን ቅድም እንደነገሩኝ የኪዳነ ምሕረት ቤተክርስቲያን ነው። እንዲሁ ዞር ብለን ደግሞ እዛው ግቢ ውስጥ የሰዎች መኖሪያ አግኝተናል እና እንዴት ነው ቤተክርስቲያን ውስጥ ሰዎች ቡናም ተፈልቶልናል፣ ጠጥተናል እና እንዴት ነው ብዬ እያሰብኩኝ።
ቤተ መቅደስ መኖሩን ባላወቁበት ሰዓት የሰፈሩበት ቦታ ነው ያወጣ ማለት
ሳያውቁ በቅርብ ነው ዋሻ
ዋሻው ቅርብ ጊዜ ነው። ይሄ ቤት ጥንት ቅድመ አያት አያት በፊት ያዩ ሰዎች ናቸው። እንግዲህ ቆጠር የሚባለው ቤተሰብ ነው ይህን አካባቢ ያቀናው። ከሱ ቀድሞ የገባው ደግሞ የሴጥ የሚባል እምነቱን ስርዓቶችን የሚያስፈጽማቸው የአምልኮ ስርዓት የሚፈጽም እንደ ሌዋውያን በዛ ሀገር የሴጥ የሚባለው ጎሳ ነበር እና በቆጠር ጎሳ የተገኙ የተፈጠሩ እነዚህ ሰዎች ናቸው። ስለዚህ የቦታ ድርሻ በየትኛውም ክፍፍል ሲደርሳቸው የቦታ ስጣቸው ሲሰሩ ያወቁት ነገር የለም። ከቅርብ ጊዜ ራሱ ዋሻው ሳይከፈት በጥምቀት ታቦት ወደ ሌላ ቦታ ላይ ሊያድር ሲሄድ በጥምቀት እዚህ ግቢ ላይ አሳርፈው አስባርከው ነው ቦታውን እንትን ያሉት። ምክንያቱም የተለያየ ነገር በራእይም በምንም ያዩ ነበር።
መሬቱ ተቆፍሮ ከወጡ ዋሻዎች አንዱ የሆነውና በትልቅነቱ የሚታወቀው ይህኛው ዋሻ ከሌሎቹ በተለየ ድህነትን ለምእመኑ መስጠት የሚችል የውሃ ጠብታ ወይም ጸበል ያመነጫል።
እንዲህ እንደ ቀስተ ደመና ከዚህ ተነስቶ ወደዛ የሚሻገር በደንብ አሁን ብትከታተሉ ስጋቴና እንደዚህ ዶ እዚህ ጋር የሚወርድ ነገር ነው እና ይሄ ውስን ጊዜ ክረምትም ይሁን በጋም ይሁን በተወሰነ ጊዜ የሚወርድ ጸበል አለው። በእነዚህ ልክ እንደዚህ ማለት ነው እና ሲወርድ የተለየ ድምፅ አለው። እዚህ ጋር እንዲጠጋ ብለሽ አሁንም ድረስ አዋል ግን እንደዚህ ድርቅ ብሎ የምታየው ጊዜ አብዛኛውን ይበዛል።
አሁንም ድረስ ነው።
በጋ ላይ ምንም ፀሐይ በሌለ ባለ ሰዓት ምንም ዝናብ በሌለበት ወቅት የሚወርድበት ጊዜ አለ። እንዲሁም በክረምት ሰዓት ደግሞ የሚቆምበት ጊዜ አለ።
የራስ ነገር ይታየኛል ልበል
አሻራ አለው። እያንዳንዱ ብትነኪው እንዲህ በቀስተ ደመና
እርጥብ ነው ይሄኛው ከዚህኛው ይልቅ በዚች ልክ እርጥብ ነገር አለ።
አዎ፣ ይሄ እያንዳንዱ ውሃ የሚወርድበት በደንብ ይወርድና እነኚህ ጋር ይጠራቀማል። ከዛ እድል የገጠመው ያው በዛች በኒኬሏ እንደ ቅባ ቅዱስ ትንሽ ትንሽ እየሰጠናቸው ብዙ ህሙማን የተፈወሱበት እጅግ ብዙ ማለት ነው። ለመዳን ተቸግረው ለብዙ ዓመታት የተሰቃዩ ምዕመናን ህሙማን የተፈወሱበት ጸበል ነው ይሄ። እና እንደውም የከፈቱት አባት ምንድን ነው የሰየሙት እንዲህ አልፎ አልፎ ስለሚወርድ የእመቤታችንን እንባ ይሉታል። እመቤታችን በስደቷ ወቅት ይህንን ቦታ ይህን አካባቢ እንደባረከችው በታሪክ ይታወቃል። ማለት ኤነር አማኑኤል ምሁር ገዳም ሚካኤል አቡነ ዜና ማርቆስ የጸለዩበት እነሱም ቦታዎች እንዳረፈችበት ሁሉ ይህም ቦታ እንዳረፈችበት ነው የሚነገረው በታሪክ ላይ ማለት ነው።
ስለዚህ ወደ ሌሎች ዋሻዎች
ወደ ሌሎች ዋሻዎች መሄድ እንችላለን። አዎ ችግር የለም። ፈቃደኞች ነን እኛ ለማስጎብኘት ዝግጁ።
ቁመታም የሆነውና ውስጥ ለውስጥ በርካታ ክፍሎችን የያዘው እንዲሁም ከሌሎቹ ዋሻዎች ጋር የሚያስተሳስር መንገዶች ያሉት ሁለተኛው ዋሻ በውል ያልተጠኑ መቃብር መሳይ ስርጉዶችና ከአለቱ ላይ ተፈልፍለው የተሰሩ መስቀሎች የሚታዩበት ሲሆን፣ በተለይ በዘመኑ ከነበሩ ቅዱሳን አበው አንዱ የነበሩት አባ ማትያስ በዚህ ዋሻ ውስጥ በልዩነት የጸለዩበት እንደሆነ ይታመናል።
ወደ ውስጥ ላይ ጠለቅ ብለን ማየት አልፈለግንም፣ አልቻልንም።
ለምን?
ለምንድን ነው? አንደኛ በሁለት መልኩ ነው ዋሻው መጀመሪያውም ሲገኝም አሁንም ቀጣይም ሊጠና የሚገባው በሁለት ነው። አንደኛ በቤተክርስቲያናችን ሕግና ስርዓት ደንብ መሰረት በሱባኤ በጸሎት ነው። ሁለተኛው ደግሞ በዓለማችን አሁን በስልጣኔ በቴክኖሎጂ የታገዘ ጥናት archaeological ጥናት እንዲካሄድበት አሁን እኛ በሆነ ባልሆነ ስንነካካው ይዘቱን ይለቃል የሚል ነገር ነው። ታሪኩን ያለ ታሪክ እንዳናስቀረው ጥንቃቄ ስለምናደርግለት
ግን መላምቱ ይሄ መቃብር
እንዳይሆን ነው። አዎ፣ አንዳንድ ትንሽ የአጥም እንትኖች ምልክቶች ታይተውበታል መጀመሪያ አካባቢ ላይ ማለት ነው። ሌላው መስቀል ያልኩት ይሄ ነው። ይሄ እንደዚህ አይነት መስቀሎች በእንደዚህ መልኩና እንደዚህ በቀይ አፈር እንደዚህ ተለስነውና በጥቁር አሉ። ሌላ ዋሻውን ትንሽ የመጀመሪያ የተከፈታቸው ዋሻ ላይ መስቀሉ እንደዚህ ሆኖ ግን በጥቁር እንትን የተደረገው እንደዚህ በጥቁር እንትን ማለት ነው።
ከዚህ ዋሻ ውስጥ የካህናት አልባሳት፣ የእጅ መስቀሎች፣ የቀንድ መቋሚያ፣ የብራና ስዕሎችና በርካታ ንዋየ ቅድሳት ተገኝተዋል።
ወይም በቤተ ክርስቲያኗ ቋንቋ ቤተ መዘክር እስኪሰራ ድረስ በአንድ ላይ ተሰብስበው ቅዝቃዜንም ሞቃትን የሚቋቋም ቦታ ላይ ነው የተቀመጡት ማለት ነው። ተሰብስበው ተቆልፈው ጥበቃ ተደርጎላቸው ጽላቱ ራሱ በራሱ ጽላቱ እንደ ቅርስነት እንጂ አገልግሎት አንገለገልበትም።
እነዚህ በደን ውስጥ ተሸሽገው የተገኙ ሀገር ካሏት የተፈጥሮና ሰው ሰራሽ የቱሪዝም አንጡራ ሀብት ላይ አንድ የደመሩ የቤተ ክርስቲያን ክታቦች፣ የሀገር ሀብቶች ከሃይማኖታዊ ክዋኔ ባለፈ ሀገራዊ ጥቅማቸው የጎላ በመሆኑ ጥልቅ ጥናትና ምርምርን የሚሹ ናቸው።
አይደለም ለዚህ ለኢትዮጵያ ለአፍሪካ የሚተርፍ ነገር ነው። እጅግ በጣም የማስ ሚዲያዎች የማስፋፋት የማስተዋወቅ ስራዎች ቢሰሩልን ከዚህ ከዣ ከወረዳው አልፎ ዞኑ ከዞኑ አልፎ አገሩ የሚጠቅም እምቅ ሀብት።
ትልቁ ዓላማችን እዚህ ገዳም ላይ ምን አይነት ጽናትና ትዕግስት ያላቸው አባቶች ነበሩበት የሚለውን አድንቀን ማለፍ ሳይሆን እነኛን አባቶች እነዛም ተምረው ነው እግዚአብሔርን ያወቁት፣ ተምረው ነው ጽናቱን፣ ትዕግስቱን፣ ፍቅሩን፣ ኃይሉን ያገኙት። እነኝንም አሁን መፍጠር እንችላለን በሚለው ስለታመነበት እስካሁን ብዙ ደቀ መዛሙርት ወጥተውበታል። በዲቁና ደረጃ እንግዲህ የመጀመሪያው አገልግሎት ደረጃ ዲቁና ነው፣ ተልእኮ የሚፈጸምለት ነው። ለዛ አገልግሎት ደግሞ በጣም የሚያስፈልጉት ወጣቶች ህጻናት ናቸው እና እነኝን ህጻናት ዘመናዊ ትምህርታቸውን እየተማሩ ጎን ለጎን የኛውን ትምህርት እንዲማሩ ነው። በተጨማሪም እንዳልሽው የጥናትና የምርምር ማዕከል እንደውም እብነ አድማስ የሚባል አሁን ጠፍቶ ያለ በአንድ ቦታ ላይ ብቻ የሚገኝ ትምህርት አለ። ይሄ የድንጋዮች አለቃ ነው እና የብዕር የጽህፈቶች አሁን በአሁኑ ሰዓት ፊደሎች ተቀላቅለው ነው ያሉት። በብዙ ቦታ ላይ ስናይ መጽሐፍት መጻፋቸውን እንጂ ምን አይነት ፊደል ለምን ያስፈልገዋል የሚለው አንድና ብዙ ሴትና ወንድ የተቀላቀለበት ነገር ነው ያለው። እንደዚህ አይነት ትውልድ እንዳይፈጠር እንደዚህ አይነት ትውልድ ሳይሆን የጥንት አባቶችን ያን ብራና ፍቀው ቀለም በጥብጠው አሁንም ቢሆን በተግባር የሚያሰለጥኑበት እየተቀረጹበት ያለ ነው።